ቅዱስ አሐዱ አምላክ። አመ ሰዱሱ ለሐምሌ በዛቲ ዕለት ኮነ ዕርገቱ ለዕዝራ ብሔረ ሕያዋን ኀበ ሀለው እለ ከማሁ ኤልያስ ወሄኖክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 6 በዚች ቀን እንደ ርዕሱ ያሉ ኤልያስና ሄኖክ ወዳሉበት ብሔረ ሕያዋን የዕዝራ ዕርገት ሆነ። ይህም ነቢይ የእግዚአብሔር ትእዛዝ የሚጽፍ ነበር። እርሱም ከሌዊ ወገን ነበረ። ከእግዚአብሔርም ጋር ግሩም የሆነ ነገርን መናገር ጀመረ። እንዲህም አለ። ምድርን በፈጠርኳት ጊዜ አዳምን ታስገኝ ዘንድ አዘዝካት፣ አስገኘችም። ዳግመኛም ሁለተኛ የጥፋት ውኃ በጊዜው እንደመጣና ሁሉን እንዳጠፋ ተናገረ። ኖኅ፣ አብርሃምና ዳዊት እንዴት እንደተመረጡ ደግሞ ተናገረ። ዳግመኛም ነፍስ ከስጋዋ እንደምትወጣና 7 ቀኖች እንደምትዞር ከዚያም በኋላ እንደ ስሯ ወደ ተዘጋጀላት ቦታዋ እንደምትገባ ተናገረ። ከዚያም ስለ ፍርድ ቀን ተናገረ። ከእግዚአብሔር ከጌትነቱ ብርሃን በቀር ፀሐይና ጨረቃ መብራትና ብርሃንም እንደሌሉ ተናገረ። ዳግመኛም በልቧ እጅግ በምትጨነቅ በምታዝንና በምትተክዝ ሴት አምሳል ጽዮንን አያት። ልብሶቿም የተቀደዱ ነበሩ። ልጆቹም ወደ ጫጉላው ቤት በገባበት ቀን እንደ ሞተ ነገረችው። ከዚህ በኋላ እርሷን ከማየቱ የተነሳ ፈርቶ በድንጋጼ እስከ ወደቀ ድረስ ፊቷ በድንገት እንደ መብረቅ በራ። ደግሞም 12 ክንፎችና ሦስት ራሶች ያሉት ንስር ከባሕር ሲወጣ ከክንፎቹም ውስጥ ራሶች ሲወጡ አየ። እንዲህም በየዘመናቸው ገዝተው የጠሩ የጠፉ ነገሥታት ናቸው። ደግሞም ስለ መድኃኒታችን ክርስቶስ መወለድ ተናገረ። እንዲህም አለ። አንበሳ እያገሳ ከበረሃ ወጣ፣ በሰው አንደበትም ሲናገር ንስሩንም ሲገስጸው ሰማሁት አለ። ዳግመኛም ስለ ክርስቶስ እንዲህ ብሎ ትንቢት ተናገረ። በሌሊት ታላቅ ነፋስ ከባሕር ሲወጣ አየሁ። ከማዕበሉ የተነሳ ባሕሩ ይታወክ ነበር። ነፋሱም እንደ ሰው አምሳል ሆኖ ከባሕር ሲወጣ አየው። ደግሞም ከብዙ ኃይልና ክብር ጋር በሰማይ ደመና ማረጉን በአብ ቀኝ መቀመጡንም አይቶ ተናገረ። ዳግመኛም በፈሳሹ ማዶ ያኖራቸው ዘጠኙ ነገድ እንደሚሰበሰቡ ተናገረ። ከዚህ በኋላ የነቢያት መጻሕፍትን የአባቶችን ትውልድ የያዙ መጻሕፍትም ተደምስሰው መጥፋታቸውን ባሰበ ጊዜ ወደ በረሃ ገብቶ በጾምና በጸሎት ምህላ ያዘ። ከእርሱም ጋር አምስት ጠቢባን ጸሐፊዎችን ወሰደ። ከእንጨቱም አንጻር ቃል ጠርቶ ታስራ ዕዝራ አፍህን ክፈት ብሎ ኅብሩ እሳት የሚመስል ውሃን የተመላ ጽዋን ሰጠው። ያንንም ጽዋ ጠጣ። ያን ጊዜም ልቦናው ጥበብን አገሳ፣ ተገለጾለትም መጻሕፍትን ሁሉ ሰበሰበ። ለእነዚያም ሰዎች ልዑል አምላክ እውቀትን ሰጣቸው። መጻሕፍትንም ሁሉ በየተራቸው ጻፈ። በዚያም 40 ቀን ኖሩ። እነዚያ ግን ቀን ቀን ይጽፋሉ፣ ማታ ማታም ይመገባሉ። እርሱ ግን ቀን ይጽፋል፣ ማታም ዝም አይልም። በእነዚህ 40 ቀኖችም ሁሉ መጻሕፍትን ተጻፉ። ከዚህ በኋላ ልዑል እንዲህ ሲል ተናገረው። የእውቀት ምስጢር የጥበብ ምስጢር እንደ ፈሳሽ ውሃም ያለ እውቀት ላላቸው ታስተምራቸው ዘንድ ይህን ተመልከት እንዳለውም አደረገ። በአራተኛውም ዘመን ከሚቆጥሩ ከብዙ ሱባኤ በአምስተኛው ሱባኤ ይሄ ዓለም ከተፈጠረ ከ5000 ዘመን በኋላ ጨረቃ ሰርቅ አድርጋ ጨለማዋን ባጣች በ10ኛው ቀን በሦስተኛ ወር በዘጠነኛ አንድ እንደ እርሱ ያሉ ደጋግ ሰዎች ወዳሉበት ዕዝራን ወሰዱት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ተረፈ ነቢያት ሱቱኤል ድኅረ ማእረር ወቀስም ከመ አሐዱ አስካል ሶበ አናሕኩ ማእሰሰ ቃል ምክረ ስብሐቲሁ ለእግዚአብሔር ልዑል እሳት ድሉ ይቤለከ አንተ ትክል። በዚችም ዕለት ቅድስት ንስጥሮኒን አረፈች። እርሷም ከኢየሩሳሌም ሰዎች ውስጥ ነበረች። እርሷም አስቀድማ ኃጢአተኛ ነበረች። ከዚያም በኋላ ንስሐ ገብታ ወደ እግዚአብሔር በተቃጠለ ልብ ተመለሰች። የሥጋን ፍላጎቶች ሁሉ ናቀች። እመምኔት እስከሆነች ድረስ በበጎ ሥራ ሁሉ ትሩፋትንና ተጋድሎን አበዛች። እህቶችም ከገድሉ ብዛት ምግብን ከመተው የተነሳ ሥጋዋ እንዳለቀ አይተው ሥጋሽን እንድትረጂ ጥቂት ልበ ወጥ ብዪ አሏት። አብዝተውም ግድ ባሏት ጊዜ ልጆቼ ሆይ ወደ ቀድሞ ልማዴ እንዳልመለስ ጥቂት ወጥ ስለ መብላት አትድከሙ፣ ስለዚህ ወጥ አልበላም አለቻቸው። ከዚህ በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለንስጥሮኒን እንተ ሀልቀ አባላ እምብዝኀ ጻማ ወገድላ ሶበ ሰአላ አሃት ከመ ትብላ ዘያክላ ኢይኩን ተመይጦቴ አበ ኃጢአት ኩላ ወበእንተዝ አሀቢ ትቤሎን ልዕላ። በዝችም ዕለት ጳውሎስ የተባለ ቅዱስ መርቆሬዎስ በሰማዕትነት ሞተ። ይህም ከ72ቱ አርድእት ውስጥ ነው። እርሱም ሐዋርያትን አገልግሏቸዋል። ወንጌልንም ለመስበክ ከነርሱ ጋር ሄደ። የሐዋርያው የቅዱስ ጴጥሮስን መልእክቶች አደረሰ። በመከራውም ጊዜ ያገለገለው ከእርሱ ጋር መከራ ተቀበለ፣ ከእርሱም አልተለየም። ወደ ሮሚ አገርም ከእርሱ ጋር ገብቶ ቅዱስ ወንጌልን አስተማረ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ማመን ከአረማውያን ብዙዎቹን መለሳቸው። ሐዋርያው ቅዱስ ጴጥሮስም በሰማዕትነት በሞተ ጊዜ ይህ ረድ መርቆሬዎስ መጥቶ ከመስቀል ላይ ያወረደው፣ በከበሩ ልብሶችም ከሽቱ ጋር ገነዘው። በሳጥንም አድርጎ ከምዕመናን በአንዱ ቤት አኖረው። የሐዋርያው ጴጥሮስ ደቀ መዝሙርም እንደሆነ በኔሮን ዘንድ ወነጀሉት። ንጉሡም ወደ እርሱ አቅርቦ ጠየቀው። እርሱም ለሐዋርያው ጴጥሮስ ደቀ መዝሙሩ እንደሆነ አመነ። ደግሞም ክብር ይግባውና ጌታችን ኢየሱስ ክርስቶስ እውነተኛ አምላክ እንደሆነ ታመነ። ስለዚህ ጽኑ ስቃይን አሰቃየው፣ ገረፈውም፣ ዘቅዝቀው ሰቅለው ከበታቹ ጢስን አጤሱበት። ከዚህ በኋላ ንጉሡ እንዴት ሆነ መሞት ትሻለ? በምን አይነት ሞት ልግደል ንገረኝ አለው። ቅዱሱም እንዲህ ብሎ መለሰ፣ እኔ ሕይወት በሆነ በክርስቶስ ስም መሞት እሻለሁ። አንተ ግን በፈለግከው አይነት ግደለኝ፣ ፈጥነም ወደ ፈለግከው አድርሰኝ። ያን ጊዜም ንጉሡ ኔሮን እንዲገርፉትና እንደ መምህሩ ጴጥሮስ ዘቅዝቀው እንዲሰቅሉ ታዘዘ። እንዲሁም አደረጉበት። የሰማዕታትና የሐዋርያትን አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያት በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለመርቆሬዎስ ጳውሎስ ተሰመይ እንተ ገነዞ ለጴጥሮስ ግንዘተ ሰናየ ሶበ መኮንን ይቤሎ እመትፈርህ ስቃየ ንግረኒ ዘትፈቅድ መዊተ አየ ይቤሎ ወዘትፈቅድ ቅትለኒ ኪያየ። በዝችም ዕለት ከሐዋርያት በርቶሎሜዎስ የ1000 ሰማዕታት ከማርቆስ ዘጠነኛ የሚሆን የሊቀ ጳጳሳት ከላዴዎን መታሰቢያው ነው። በረከታቸው ትድረሰን ለዘላለሙ አሜን። በዝችም ቀን የቅዱስ አብሮኮሮኒዎስ እናት ገድለኛዋ ቴዎዳሲያ በሰማዕትነት ሞተች። ከእሷ ጋርም ሁለት መኳንንቶችና 12 ሴቶች በሰማዕትነት ሞቱ። ይህም እንዲህ ነው። ይህች ቅድስት ልጇ አብሮኮርኒዎስ ክርስቲያን ነው ብለው እንደወነጀሉትና ለሞት እንዲደርስ ጽኑ ስቃይ እንዳሰቃዩት ሰማች። ክብር ይግባውና ጌታችን ኢየሱስ ክርስቶስም በዚያች ሌሊት ተገለጠለት፣ ከስቃዩ አዳነው፣ ያለምንም ጉዳት ጤናማ ሆነ። እኒህ ሁለቱ መኳንንትና 12 ሴቶች ከእናቱ ጋር ባዩት ጊዜ እጅግ አደነቁ። እንዲህ ብለውም ጮኹ፣ እኛ በአብኮሮኒዎስ አምላክ በጌታችን ኢየሱስ ክርስቶስ እናምናለን። መኮንኑም ራሶቻቸውን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የክብር አክሊልን ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ሰማዕታት በጸሎታቸው ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም እብል ለቴዎዳስያ በጽዋዔ ጥባተ ወልዳ ነጺራ እንበለ ምማዬ እንተ ኮነት ስማ ለተስፋ ትንሣኤ ወሰላም እብል ለዘዚአሃ ጉባኤ ምስለ ካዕበ ስሱ አንስት መኳንንት ክልኤ ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ መሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።